አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
ذنوب ከሆነ መሰለን ሰውየው ሊዋሽ ይችላል፣ ዝሙት ሊሰራ ይችላል። ያ تحت المشيئة ነው። አላሁ سبحانه وتعالى إن كان አላህ سبحانه وتعالى ከፈለገ ይቀጠዋል፣ ከፈለገ ደግሞ ይምረዋል ነው። ስለዚህ አንድ አካል በእንደነዚህ አይነት ነገራቶች ላይ ምን ሊያደርግ ይገባል? ሊጠነቀቅ ይገባል ነው። الشرك الأكبر የሚባለው يعني الشرك الأصغر የሚባለው ከከባኢር እንኳ የሚበልጥበት ሁኔታ ይኖራልና ነው። ስለዚህ ይሄኛው ሁለተኛው ነው። الثالثة ሶስተኛው ደግሞ أنه ነገር እኮ لم يعذر بالجهالة። እንግዲህ እዚህ ላይ ነው አሁን ትልቅ ጥንቃቄ ማድረግ የሚገባል። لم يعذر ዑዝር አልሰጠውትም፣ بالجهالة يعني በጃሂል በመሆኑ አላዋቂነቱ ዑዝር አልተሰጠውም አይነት ንግግር ነው። እንግዲህ ይህን በተመለከተ እዚህ ጋር ስህተት ነው። ሼክ መሐመድ ብን አብዱልወሃብን በተመለከተ አይደለም الشرك الأصغر ላይ ይቅርና እንኳ ምን ይሰጣሉ? ዑዝር የሚሰጡ ናቸው። الشرك الأكبر ላይ ዑዝር የተሰጠ الشرك الأصغر ላይ ዑዝር አይሰጥም ብሎ ማመን ይሄ ስህተት ነው። ሁለተኛ أهل التكفير ይሄ ነው ለመረጃ የሚያመጡ። መሰለን ሀገራችን ላይ ያሉ አካላቶች የምትመለከቷቸው ምንድን ነው يعني መሀይምነት ላለማወቅ يعني እውቅ ማስረጃ አይሰጠውም አይነት ሀሳብ ያላቸው አካላቶች ይህንን እንደ መረጃ ያመጣሉ። ይህ መረጃ ሊሆን አይችልም። ምክንያቱም ልክ እንዳሳለፍ ነው አንደኛ ሀዲሱ تناقض አለበት። وكذلك ሀዲሱን በተመለከተ እንደ استدلال እንዳይሆን بين المحدث ምንድን ነው ኺላፍ ያለበት ሀዲስ ነው። وكذلك ሼኹል አልባኒ ደግሞ حتى ከሰነድ አንጻር እንኳ ሼኹል አልባኒ ያመጡት قول አለና እዚህ ላይ ዑዙር አይሰጥም لم يعذر بالجهالة የሚለው ነገር ላይ በተመለከተ እዚህ ጋ هذا فيه نظر ያስፈልገዋል ነው። لأنه قوله لو مت وهي عليك ما أفلحت أبدا የሚባለው ليس بصريح صريح የሆነ ዘገባ አይደለም ነው። أنه لو مت قبل العلم ማለት ነው። يعني ከመሞትህ በፊት እውቀት ሳይኖርህ ብትሞት የሚባለውን ነገር በተመለከተ ዑዙር እንደሚያሰጠው ይህንን በተመለከተ እንግዲህ አንደኛ ሐዲሱ ይሄ ዚያዳ ነው ተብሏል። ልክ እነ ኢማሙ ዘሃቢ እንደተናገሩት ማለት ነው። ይሄ ዚያዳ እንደነበረበት ያው ተመልክተናልና በዚህ ዑዙር የሚባለው ነገር አለ። ሼክ መሐመድ ብን አብዱልወሃብ ኢንሻአላህ ወደፊትም ይመጣልናል ኪታቡ ተውሂድም ላይ وكذلك ሌሎችም ዘገባዎች ላይ ምን ይላል? ሁጃ ማቆም ጅህልናን ለማስወገድ ሁጃ ማቆም ሰውን ለመክፈር ማለት ነው። ወይም ደግሞ ለጀህል ለሚባለው ነገር ዑዙር መሰጠት እንዳለበት يعني እሳቸው ከሽፍ ሹብሃትም ላይ ያስቀምጣሉ። كذلك ኪታቡ ተውሂድ ሌሎችም ኪታቦቻቸው ላይ ይጠቅሳሉ። እና እሳቸው ለ الشرك الأصغر ዑዙር አይሰጡም አይባልም። ለ الشرك الأكبر እየሰጡ الشرك الأصغر ላይ ዑዙር አይሰጡም አይባልም። وكذلك يقول الله تبارك وتعالى وما كنا معذبين حتى نبعث رسولا إلى الله سبحانه وتعالى وما كنا معذبين حتى نبعث رسولا መልእክተኛንም እስከምንልክ ድረስ የምንቀጣ አይደለንም። وكذلك በጀህል ደግሞ ባላዋቂነት ዑዙር እንደሚሰጥ ካስፈለገ ይህ ነቢያችን صلى الله عليه وسلم ባሪያው እንግዲህ ወደ አላህ سبحانه وتعالى የተጸጸተበትን ሐዲስ አለ ነቢያችን صلى الله عليه وسلم የተናገሩት ዘገባ الله أشد فرحا بتوبة عبده የሚለው ዘገባ ማለት ነው። إلى آخر الحديث መጨረሻ ላይ من شدة الفرح ምንድን ነበር ያለ? اللهم أنت عبدي وأنا ربك ብሎ በተናገረ ሰዓት ላይ ማለት ነው። የዛኔ الرسول صلى الله عليه وسلم ምንድን አሉ? أخطأ من شدة الفرح። ግልጽ ነው። أخطأ ተሳሳተ ተብሏልና አላዋቂነትም ዑዙር ይሰጠዋል። ስለዚህ እነዚህ ነገራቶች يعني ዕልምን የሚቃረን መሀይምነት፣ وكذلك በተሳሳተ ሁኔታ መረጃውን መገንዘብ፣ ሆን ብሎ መስራትና የሚቃረን ስህተት የሌለበት፣ ፍላጎቱን የሚቃረን መገደድ የሌለበት ነገራቶች መሆናቸው እነዚህ ተከላካይ መስፈርቶች ናቸው። ምክንያቱም አንድ አካል شخصا معينا የሆነ ነገር ላይ ሁጃ ለማቅረብ ወይም ደግሞ እሱ ሙሉ በሙሉ ፈላህ አይወጣም ብሎ ለመናገር إقامة الحجة ነው፣ بعد إقامة الحجة ነው። ይሄ ደግሞ እንዳለ معروف ነው፣ ከሰለፎቻችንም አለ፣ وكذلك ከሀዲስም አለ። ነቢያችን صلى الله عليه وسلم በ الشرك الأكبر እንኳ ذات الأنواط ወደፊት ይመጣልና ኢንሻአላህ ለነሱ ዑዙር እንደሰጡና እዚህ ላይ ሼኽየው ምናልባት እንደዚህ ተብሎ የተጠቀሰበት ይሄ ስህተት ነው። ሼኽ መሐመድ ብን አብዱልወሃብ አይደለም ለ الشرك الأصغر ይቅርና الشرك الأكبر እንኳ ዑዙር ይሰጣሉ። እሺ الرابعة አራተኛይቱ ደግሞ أنها እሷ እኮ لا تنفعه في العاجلة بل تضره አሉ። أنها እሷ እኮ ያቺ አንጠር ያደረጋት ነገር እንግዲህ ጡንቻው አካባቢ ላይ ታሞ በነበረበት ሰዓት ላይ አድርጓት የነበረችዋ ማለት ነው። እንግዲህ እሱ ያችን በተመለከተ ነው አሁን ሊነግሩን የተፈለጉት ማለት ነው። ግልጽ ነው። ያቺ ያንጠለጠላት ነገር እጁ ላይ ያደረጋት ነገርን በተመለከተ أنها እሷ እኮ لا تنفع አትጠቅመውም ማለት ግልጽ ነው። እንግዲህ فهذا يرجو المتعلق بمثل هذه الأهواء ማለት ያቺ በሽታ ባለችበት ጊዜ إذا كنت لا تفهم ولا تضر يعني لا تنفعه ولا تضره አትጠቅመውም አትጎዳውም በዱንያም በአኺራ ማለት ነው።
وقد حرم الله الخمر والميسر አላህ سبحانه وتعالى ልክ ኸምርንና መይሲርን እንኳ ሐራም ሲያደርግ مع أن فيهما نفعا በውስጣቸው ምን እያላቸው ነው? ነፍዓ እያላቸው ነው። ولكن ያቺ ነገር ግን ምንድን አለችም? ምንም አይነት ጥቅምም የላትም፣ ምንም አይነት ጉዳት የላትም። እና እሷን መጠቀምን በተመለከተ أنها لا تنفع እሷ አትጠቅመውም። ያቺ ያደረጋት ነገር لا تنفعه في الآجلة يعني በዱንያ አትጠቅመውም፣ بل تضره እንደውም ትጎዳዋለች ነው። لقوله ለንግግራቸው ሲባል لا تزيدك አትጨምርልህም إلا وهنا يعني ድካምን እንጂ አትጨምርልህም። እንግዲህ المؤلف ከዚህ በመነሳት ይህንን ምን ብለናል? ከባቡ እናገኘው ሌላ መሳኢል ነው ማለት ነው። الخامسة አምስተኛው ደግሞ الإنكار ኢንካር ማድረግ ነው፣ ውድቅ ማድረግ ነው። بتغليظ يعني በማጠንከር ሁኔታ على من فعل مثل ذلك ይህንን ነገር የፈጸመ أي ينبغي أن ينكروا إنكارا يعني ኢንካር ሊደረግ ይገባዋል ጠንከር ባለ በኋላ ሁኔታ ማለት ነው። من فعل مثل هذه ይህንን የመሳሰለ ተግባራቶችን የሚፈጽም አካል ማለት ነው። ሀገራችን ላይ በተመለከተ ልክ እንዳሳለፍ ነው መሰለን አንድ አካል ጂን يعني ጂን ታሞ ከሆነ ሐኪም ቤት ሄዶ መርፌ አልወጋም ጂን ነው ያመመኝ፣ አለበለዚያ ጂኑ ይደበቃል መርፌ ከተወጋሁ አይነት አባባል ማለት ነው። ይህ ብቻ አይደለም ደግሞ የሆነ በሽታ ሲታመም ወይ ላሽን ካለበት የልጃገረድ ሽንት ጧት በገና በጧት ከእንቅልፏ ተነስታ እንዲሸናች ያችን በጆሮ ላይ ማፍሰስ የመሳሰሉ ነገራቶች ሀገራችን ላይ የሚደረጉ يعني ሸሪዓውን የሚኻለፉ ልክ እንደ ሰበብ ተደርገው የሚቆጠሩ ነገራቶች አሉና እነዛ ጠንከር ባለ ሁኔታ ሊወገዙ ይገባል። ሸሪዓው እስካልደገፈው ድረስ ነው። እነዚህን ነገራቶች ኢንካር ማድረግም ያስፈልጋል ነው። ሌላው السادسة ስድስተኛው ደግሞ يعني تصريح بأن من تعلق شيئا تصريح ግልጽ ማድረግ አለ። من تعلق ያንጠለጠለ شيئا የሆነን ነገር ያንጠለጠለ وكل إليه ወደዛው እንግዲህ ይጠጋል ነው። ያቺ የማትጠቅመውን ነገር የማይጎዳውን ነገር ያደረገ አካል ይጠቅመኛል፣ ጉዳትን ይገፈትርልኛል ብሎ اعتقاد ኖሮት ካደረገው ያ ነገር አይጠቅመውም አይጎዳውም እና ከዛ ነገር ጥንቃቄ ሊያደርግ ይገባል። التصريح ግልጽ ማድረግ አለ። من تعلق ያንጠለጠለ شيئا የሆነን ነገር وكل إليه ወደሱ እንደሚንጠለጠል ማለት ነው። ምን ብለናል? ከዑቅባ ኢብን ዓሚር በተወራ ዘገባ መርፉዕ ሆኖ من تعلق تميمة فلا أتم الله له ومن تعلق ودعة يعني فلا ودع الله له ብለናል። وفي رواية በሌላ ዘገባ من تعلق تميمة فقد أشرك ብለን ተናግረናልና ስለዚህ تصريح ማድረግ አለ፣ ግልጽ ማድረግ አለ። بأن من تعلق شيئا የሆነን ነገር ያንጠለጠለ አካል وكل إليه ወደዛ ይጠጋል ማለት ነው። ተቋርጧል? አይሰማም?
ትሰማለህ? መዲ ሸበካዋ ነው። ትሰማለህ?
ሊሆን ይችላል እና ከኔ ጋር ምልክትም አያሳየኝም ብዬ ነው። ስለዚህ የሆነ አካል መንጠልጠል ያለበት ወደ ማን ነው? ወደ አላሁ ሱብሓነሁ ወተዓላ መሆን አለበት ነው። ግልጽ ነው። በሀገራችን ላይ እንኳ ይሄን ይቅርና በሽርክያት ብዙ ነገራቶች የሚፈጸሙበት ሁኔታ ላይ ያለውና አላኩል ያህል ከዛ ነገር ልንርቅ ይገባል ማለት ነው። ሰላሜን አላ ገውሰል ኢባዲ ዳኢመን ቢላ አደዲ ኢላ አኺሪሂ የሚባሉ ስንኞች አሉ። እነዛን ነገራቶች ልንጠነቀቅ ይገባል። አጊስና ገውሰ አልየል ጎንደሪ እየተባለ ግጥም ይገጠማል። እነዚህ አይነት ነገራቶች የጭንቅ ገላጋይ የሆኑት አልየል ጎንደሪ ሆይ ከጭንቅ ገላግሉም ማለት ነው። እንግዲህ አጊስና ገውሲ አልየል ጎንደሪ ብሎ ማለት ትርጉሙ ማለት ነው። እንግዲህ ጭንቅ ገላጋይ የሆነው ግን ማን ነው? አላሁ ሱብሓነሁ ወተዓላ ሆኖ ሳለ በእንደነዚህ አይነት ነገራቶች በበሽታ ቢሆን እንኳ እንደው በጧት ሂድና እንደው ሸህዬ ትፍ ትፍ ይበሉብህ እንደው ይሻልሃል ተብሎ እሸህ ዘንድ የሸህ ምራቅ ትፍ ትፍ ሊባልበት የሚሄድ ልጅ አለ። ከህፃንነታችን ጀምረን ያሳለፍነው ማለት ነው። እሸህ ዘንድ ተህሎ አይ ትፍ ትፍ ሲልብህ ሸሆች ትፍ ትፍ ይበሉብህ ትድናለህ እየተባለ እንደዛ አይነት ነገራቶች አሉ። መገረጃ እየተገዛ የሚከድበት ሁኔታ አለና እነዚህ ነገራቶች ምን ሊደረጉ ይገባል? ሙሉ በሙሉ ውድቅ ሊደረጉ ይገባል። التصريح بأن من تعلق شيئا وكل إليه تؤخذ من قوله من تعلق تميمة فلا أتم الله له ከሚለው ይያዛል ነው። إذا جعلها جملة يعني الخبرية ነው يعني وأن من تعلق تميمة فإن الله لا يتم له فيكون موكلا إلى هذه التميمة ሰውየው موكل ያደረገው ወደዚህ ተሚማ እስከሆነ ድረስ አላህ Subhanahu Wa Ta'ala ያንን አይሙላለት። يعني ومن وكل إلى مخلوق ወደ ፍጡር የተጠጋ ደግሞ فقد خذل እንግዲህ ወደዛው ነገር ነው የሚጠጋውና من تعلق شيئا وكل إليه ነው። በሆነ ነገር ላይ የተንጠለጠለ ይሄ ዘገባ ኢማም أخرجه الترمذي ኢማሙ ትርሚዚ የዘገቡት ዘገባ ነው። ይህንን በተመለከተ አንድ አካል يعني من تعلق شيئا በሆነ ነገር ላይ የተንጠለጠለ አካል وكل إليه ወደዛ ይንጠለጠላል ነው። ስለዚህ አንድ አካል ወደ አላህ Subhanahu Wa Ta'ala አላህ ሱብሓነሁ ወተዓላ ያስቀመጣቸውን ሰበቦች ሊያደርግ ይገባል ነው። ሆዱን ሲታመም ሰበብ ማድረግ ያለበት አረቄ መጠጣት ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሯቸው አሉ፣ ምን መደረግ እንዳለበት የሚጠቀማቸው መድኃኒቶች ሸሪዓውን የማይኸልፉ የሆኑ ነገራቶችን አስቀምጧል ነቢያችን ሰለላሁ ዐለይሂ ወሰለም። ወከዛሊከ አላህ ሱብሓነሁ ወተዓላ ለበሽታዎች መድኃኒትን ያደረገው በምን አደረገም? በሐራም አላደረገም። ልክ ትናንትና እንዳሳለፍ ነው ማለት ነው። ከማ ቃለ ነቢይ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ለበሽታዎች መድኃኒትን ሲያደርግ በሐራም አላደረገም፣ በሐላል ነው ያደረገውና ልክ አረቄ እየጠጣ ሆዱን የታመመ በአረቄ ይድናል እየተባለ የሚነገርበት አለ። ወላኪን የቁሉ ነቢይ ሰለላሁ ዐለይሂ ወሰለም ኢነላሃ ለም የጅዐለ ሸፋአኩም ፊል ሐራም ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋልና ከነዚህ ነገራቶች መራቅ ያስፈልጋል ነው። አሳቢዓቱ ሰባተኛው አተስሪሁ ግልጽ ማድረግ አለ። ቢአነ ነገሩ መን ተዓለቀ ያንጠለጠለ ተሚመተን ተሚማ ወይም ሂርዝን ያንጠለጠለ ፈቀድ አሽረከ በእርግጥ አጋርቷል ነው። እንግዲህ ይህንን የሚደረገው ልክ ከዓይንና ህፃኑን ይጠብቃል በማለት እንስሳዎቹ ወተት እንዲያመጣላቸው በማሰብ ከእንስሳ ላይ የሚንጠለጠላል፣ ወከዛሊከ ከሰው ልጅም የሚደረግ አለ። ይህ ነገር ከሽርክ ነው። እንግዲህ ሽርከል አክበርም የሚሆንበት አለ፣ ሽርከል አስገርም የሚሆንበት አለ። ይህንን አሳልፈናልና ወከዛሊከ ጸጉር ቆርጦ በጨርቅ ሰፍቶ በቆዳ ተደርጎ የሚደረግበት አካል አለና እነ ሼህ ሙዘሚል አልፈቂር ምናልባት ተመልክታችሁ ከሆነ እየቀደዱ ሲያወጡ በዛ ውስጥ የሸይጣን ጽሁፍ ሁሉ ያለበት አለ። ልክ ያንን ሂርዝ እያለ እያንጠለጠለ የሚሄድ አካል አለና ያ ሽርከል አክበርም የሚያስገባለው ከዛሊከ አስገርም ውስጥ የሚያስገባ ሁኔታ ስላለ ሽርክም ሙሉ በሙሉ ልንርቀው ይገባል ነው። እሺ አሳሚነቱ ስምንተኛው ደግሞ አነ ተዕሊቅ ያኒ ማንጠልጠል አልገይጢ ያኒ ገይጥ ብሎ ማለት ገመድ ማለት ነው። ሚነል ሑማ ከሙቀት ወይም ደግሞ ከበሽታ ከመርዛማ የተነደፈ ማለት ነው። ከዛ ለመከላከል ተብሎ የሚደረግ ከሆነ ሚን ዛሊክ ይህን የመሳሰሉ ነገራቶች ላይ ይህንን ማድረግ ያኒ እንደማይጠቅም አሁንም ከሀዲሱ ተምረናል። ዩኸዙ ሚን ፍዕል ሁዘይፋ አነሁ ረአ ረጁለን ፊ የዲሂ ያኒ ገይጥ በተመለከተ ጊዜ ሚነል ሁማ ፈቀጠዐሃ እንግዲህ እንደቆረጣትና ወተላ ቀውሉላሂ ተዓላ የአላህን ሱብሓነሁ ወተዓላ ንግግር እንዳነበበ ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን አብዛኛቻቸው በአላህ ሱብሓነሁ ወተዓላ ያምኑ በአላህ ያጋሩ ቢሆን እንጂ ብሎ የተናገረውን ያው የቁርአን አያ እንደ ኢስቲድላል እንዳነበበለት ያው ተመልክተናል ማለት ነው። አታሲዓቱ ዘጠነኛው ደግሞ ቲላወቱል ሁዘይፋ የሁዘይፋ ማንበብ እኮ አልአያት ያኒ የቁርአን አያውን ደሊሉን ይጠቁማል። አላ አነ ሰሃባ ሰሃቦች እኮ የስተዲሉነ ያኒ ኢስቲድላል ያደርጋሉ ቢአያቲ በአናቅጾች አለቲ ያቺ ፊ ሽርክ አልአክበር ሽርክ አልአክበር ላይ ያለችውን አለል አስገሪ ሽርክ አልአስገር ላይ ያኒ ልክ እንደ ኢስቲድላል ይጠቀማሉ። ከማ ዘከረ ልክ እንዳወሳው ኢብን ዓባስ ፊ አያት አልበቀራ አያት አልበቀራ ላይ ኢብን ዓባስ እንዳወሳ አይ ኢን ቀውሉሁ ተዓላ ወማ ዩእሚኑ አክሰሩሁም ቢላሂ ወላ ያኒ ኢላ ወሁም ሙሽሪኩን ወፊ ሽርክ የሚባለው ነገር አክበር ነው፣ ሽርክ አልአክበር እንደሆነ ይህንንም አሳልፈናል። ከሙጃሂድ የመጣውን ተፍሲር እንዳሳለፍ ነው ማለት ነው። ሙጃሂድ ይህንን አያ በተመለከተ ያብራሩበትን አሁን አሳልፈናልና ይህንን በተመለከተ ያኒ ኢማን የሚባለው ነገርና ሽርክ የሚባለው ነገር እዚህ ቁርአን ላይ ሁለቱም ተጠቅሷል። ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን ሲል ኢማናቸው ምንድነው ብለናል? አይ እነዚያ የመካ ሙሽሪኮች እኮ ቀውሉሁም አላሁ ኻሊቁና ወየርዙቁና ወዩሚቱና ፈሀዛ ኢማን እንደሆነ ተመልክተን ወላኪን ቀውሉሁም ማለታቸው ደግሞ አላህን ሱብሓነሁ ወተዓላ ማዕ ሽርክ ኢባደቲሂም ገይሪሂ ከአላህ ሱብሓነሁ ወተዓላ ውጭ ያሉ አካላቶችን ደግሞ እንደሚያመልኩም ተመልክተናል። ግልጽ ነው አይደል? ይህ የመካ ቁረይሾች በፊት ሲፈጽሙት የነበረ ነው። ኡሉህያ ላይ ችግር አለባቸው። ላኪን ሩቡብያ ሙሉ በሙሉ ለአላህ ሱብሓነሁ ወተዓላ ብቻ ነበር የሚሰጡት። እነማን? እነዛ የመካ ሙሽሪኮች የነበሩ። አሁን ላይስ በዘመናችን ላይ ከአላህ ውጭ ያለ አካል ነው እርዳታ የሚጠየቀው፣ ሸፋዓ ማድረግም የሚጠየቀው። ግልጽ ነው። ሌሎች ነገራቶችን በተመለከተ ልጅ ስጠኝ እየተባለ የሚጠየቀው ማን ነው? ከአላህ ሱብሓነሁ ወተዓላ ውጭ ያለው ነውና ሐታ መመካት የሚባለው ነገር ለማን ነው የሚሰጠው? ከአላህ ውጭ ላለ አካል ነው። ግልጽ ነው። እነዚህን የመሳሰሉ ነገር ላይ ሌሎች ነገራት በሽታ ከበሽታ ለመዳን ሊሆን ይችላል። ሌሎች ነገራቶችን እነዚያ የመካ ቁረይሾች እንኳን በጭንቅ ሰዓት ላይ ሆነው ምን ላይ ነው ወደ አላህ ሱብሓነሁ ወተዓላ ነበር የሚጠሩ የነበሩት። አገራችን ላይ ግን አሁን በዘመናችን ላይ መሻር ባንቱ ነው ያ ደዋኡና ያ መስኪ መዲና ጋየተል ሙና እያለ የጀሊል ባለሟል የሆኑት ሀቀኛ ምነው ብታሽረው ያንን በሽተኛ እያለ ግጥም ይገጥማል ማለት ነው። ሙሀባው ተነጥቆ የሆነ ደመኛ ሀቢቢ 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 እያለ ይዘፍናል። ይሄ ምንድነው እንግዲህ አላሁ ሱብሓነሁ ወተዓላ ያልፈቀደውን እንግዲህ ተመልከቱ። እነዛ ማሻር የሚባለው ነገር ለማን ነው? ከአላህ ሱብሓነሁ ወተዓላ ውጭ ላለ እየተሰጠ ነው። እኛ ገርማን ሀይቀተን በጣም ከባድ እኮ ነው። ሀታ በቡና ቁርስ እንኳን ቡና ሲንቀዳ ሽርክያት አለበት።
ግልጽ ነው። አወል ጀባ ጦሃ ጀባ ትላለች፣ ሰዓዳ መግፊራ ጀባ ይላል። እንግዲህ ከመጀመሪያው ማለት ሰዓዳን የሚሰጠው አላህ ሱብሓነሁ ወተዓላ ነው። መግፊራ ጀባ ይላታል። እንግዲህ እድለኝነትን ወከዛሊከ መግፊራንም ጀባ ብሎ እየሰጠ ነው። ይህን የሚሰጠው ማን ነው? አላህ ሱብሓነሁ ወተዓላ ሆኖ ሳለ አንቺን ያርግሽ ባለ አበባ እያለ እንግዲህ ኢላ አኺር ይቀጥላል ማለት ነው። ግልጽ ነው። ይሄ የመሳሰሉ ነገራቶች አሉና እንደነዚህ አይነት የመሳሰሉ ሽርክያቶችን የመካ ቁረይሾች እንኳን አልፈጸሙትም። ግልጽ ነው። እነሱ በኡሉህያው ላይ ነበረ አምልኮ ለአላህ ሱብሓነሁ ወተዓላ አድርጉ ሲባሉ ألا لله الدين الخالص በተባሉ ጊዜ والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى ይላሉ። እኛ እኮ እነዚህን አካላቶች የምናመልካቸው ለምንድን ነው? ወደ አላህ ሱብሓነሁ ወተዓላ እንዲያቃርቡን ብቻ ነው ብለው ያምኑ ነበር። وكذلك ልክ እንዳሳለፍነው ምን ብለው ነበር? ሐጅ ሲያደርጉ የመካ ቁረይሾች ምን ይሉ ነበር? ሐጅ ያደርጉ ነበሩ። ግልጽ ነው። ሐጅ ፈጽሞ ነበር። እነሱም ጋር ሐጅ መፈጸም የሚባለው ነገር ነበር። ሐጅ በሚያደርጉ ሰዓት لبيك اللهم لبيك لبيك اللهم لبيك لبيك إلا شريك هو لك تملك وما ملك ነበር የሚሉት። لبيك اللهم لبيك ከዛ በኋላ ምን ይላሉ? إلا شريك هو لك ለአንተ يعني አጋር ያለህ የሆንክ ጌታ ይሉና تملكه እነዛን አጋሮች ደግሞ በአጠቃላይ ትቆጣጠራቸዋለህ፣ وما ملك እነሱ ግን አንተን አይቆጣጠሩህም ይሉ ነበር። ግልጽ ነው። ስለዚህ እነሱ የሚያመልኳቸው ለምንድን ነው? ከአላህ ሱብሓነሁ ወተዓላ ውጭ ያሉ አካላቶቻቸውን ለምንድን ነበር የሚያመልኳቸው? ከአላህ ጋር ያቃርቡናል ብለው በማሰብ ነበር። እኛ ግን አሸድ ነው አሁን ላይ ያለንበት፣ ከዛም የጠነከረ ነው። ግልጽ ነው። ቤተሰቦቻችን ልጅ ስጠኝ ብለው የሚጣሩት ማንን ነው? ከአላህ ውጭ ያለን አካል ነው። ስለዚህ እንደነዚህ አይነት ነገራቶችን ልንጠነቀቅ ይገባል ነው። አላኩል ያህል እንግዲህ ሶሃቦች የሆነን استدلال ሲያመጡ ሽርከል አክበር ላይ ምን ያደርጋሉ? የሽርከል አስገርንም يعني እንደ استدلال ይጠቀሙበታል ነው። እሺ أن تعليق الوضع እንግዲህ ሌላው ደግሞ كما ذكر ابن عباس في آيات البقرة ومن الناس من يتخذ من دون الله أندادا يحبهم كحب الله والذين آمنوا أشد حبا لله እያሉ ኢብን ዓባስም ልክ ሽርክ አልአስገርን ሲያወሱ يعني ይህንን መረጃ ይጠቀሙ ነበር። كما ذكر ልክ እንዳወሳው ابن عباس في آيات البقرة የተባለ وهي قوله تعالى ومن الناس من يتخذ من دون الله أندادا يحبونهم يعني كحب الله والذين آمنوا أشد حبا لله إلى آخر الآية فجعل المحبة التي تكون كمحبة الله يعني من اتخذ ندا لله عز وجل በተመለከተ ያው እንደዚህ ጠቅሶ እንደነበረ ከሰሃቦች አስላለ ነው። ምንም በተመለከተ يعني ለሽርከል አስገር የመጣ يعني ለሽርከል አክበር የተጠቀሙትን استدلال ለአስገር መጠቀም ከሰሃቦችም የተያዘ ነው። تلاوة الخزيفة الآيات دليلة على أن الصحابة يستدلون يعني بآيات التي في الشرك الأكبر على الأصغر ይጠቀሙበት እንደሆነ ነው። العاشرة አሉ አስረኛው ደግሞ ከሀዲሱ የምንጠቀመው أن التعليق يعني ማንጠልጠል الودع يعني ودع የሚባለው ምንድነው ብለናል? ዛጎል የሚባለው ማለት ነው። من العين من ذلك ለዓይንና ስም ተብሎ ሊሆን ይችላል፣ ወይም ለመሳሰሉ ነገራቶች ማድረጉ ይሄ የተከለከለ ጉዳይ ነው። من ذلك ሲል أي من تعليق التمائم الشركية ሽርክያ ለሆኑ ነገራቶች ነውና لأنه لا أثر لها ثابتا شرعا ولا قدرا ثابت የሆነ ነገር የለውም። እንግዲህ ትናንት እንዳሳለፍነው ዛጎልን መሰለን ለህፃን ልጅ በአንቀልባ ከጠጅ ተደርጎ ህፃን ልጆችን ለማጫወት ተብሎ የሚደረግ ከሆነ አካባቢው ላይ ዛጎል ለሽርክያ ተግባር የማይፈጸምበት ከሆነና ወደ ተሽቢህ የማይሄድ ከሆነ ያው መጠቀሙ ችግር እንደሌለው ትናንትና ተመልክተናል ነው። አላኩል ያህል ግን ዛጎል ይጠቅማል ወይም ደግሞ የሆነን በላ ይገፈትራል ተብሎ ወከዛሊክ የከበሩ ድንጋዮች የሆነን ጥቅም ያመጣሉ፣ ደስታ ያመጣሉ፣ ሀዘንን ይከላከሉልናል ብሎ የሚደረግ ከሆነ ያ ሸርዓን ወይም ደግሞ ወላ ቀደረን ምንም አይነት አሰር የሌለው ጉዳይ ነው። الحديث عشرة 11ኛው ደግሞ الدعاء على من تعلق التميمة እንግዲህ ተሚማን ያጠለጠለን በተመለከተ الدعاء بمعنى ለዕና ማለት ነው። ለዕና እንዳለበት ተመልክተናል። على من تعلق ባንጠለጠለ አካል ላይ تميمة ተሚማን أن الله አላህ سبحانه وتعالى لا يتم له አላህ سبحانه وتعالى ለሱ አያሙላለት ሲሉ ማለት ነው። ስለዚህ እዛ ላይ ምንድነው ተሚማን ማንጠልጠልን በተመለከተ ለዕና እንዳለበትም ያው ከሀዲሱ አሳልፈናልና ከሀዲሱ የምንማረው ነገር ነው። እሺ وكذلك ومن تعلق ያንጠለጠለ وداعة يعني ዛጎልን فلا وضع الله له አላህ سبحانه وتعالى ለሱ አያረጋጋውም ብለናል። يعني ሰኪናን አይስጠው አላህ سبحانه وتعالى ለሱን ሰኪና አይስጠው። እንግዲህ አንዳንድ አካል የሚያደርገው ያ ነገር ምናልባት በዛው ላይ ያንኑ ሊጨምርበት ይችላል፣ ያንኑ ፍራቻው ሊጨምርለት ይችላል ነው። أي لا ترك الله له አላህ سبحانه وتعالى ለሱ ምንም አይሙላለት ነው። ስለዚህ تؤخذ من دعاء يعني من الدعاء النبي صلى الله عليه وسلم على هؤلاء الذين اتخذوا تمائم ووضاء ولبس هذه እነዚህን ነገራቶችን የመሳሰሉ ከነቢያችን صلى الله عليه وسلم يعني ዱዓ እንዳደረጉባቸው ይህንን መጠቀም እንደማይቻል ነው። وقال النبي صلى الله عليه وسلم إذا سمعتم يعني من ينشد ضالة في المسجد فقولوا ምን በሏቸው ነው አሉት ረሱሉ صلى الله عليه وسلم لا ردها الله عليك ብለው ነቢ صلى الله عليه وسلم ተናግረዋል አይደል? وإذا سمعتم يعني من بيع يعني በግብይት ደግሞ ከሆነ ሐዲሱ ጠፋኝ። وكذا እንደዚሁ ነቢያችን صلى الله عليه وسلم لا أربح الله تجارته ነው የሚለው ዘገባ ማለት ነው። የሐዲሱን አይነት ረሳሁት። على كل حال ነቢያችን صلى الله عليه وسلم በዚህም ጉዳይ ልክ እንደዛ እንደተጠቀሙት ሁሉ እዚህም ላይ ለዓና እንዳለ ከሐዲሱ እንማራለን ማለት ነው። ኢንሻአላህ ይህ መሳኢሉ ይህን ይመስላል። የመጨረሻው ይህን ነው ማለት ነው። أي لا شريك له ለአላህ سبحانه وتعالى በምንም አይነት ጉዳይ ምንም አይነት ተጋሪ ሊኖረው አይገባም ነው። ስለዚህ ሰበቦችንም በተመለከተ አላህ سبحانه وتعالى ሁለቶችንም ሰበቦች እንዳደረገልን يعني ሸርዓና ሸርዓን የተቀመጣለ وكذلك ሒስ የሆኑ አስባቦች እንዳሉ ያው አሳልፈናል ማለት ነው። አላህ سبحانه وتعالى በሰማነው የምንጠቀም የሰማነውን ደግሞ ለሌሎችም የምናስተላልፍ አላህ سبحانه وتعالى ይርስጠን። ኢኽላሱንም አላህ سبحانه وتعالى ይወፍ።